የቅርብ ሩቅ ድርሰት የዝና ወርቁ። የቅርብ ሩቅ በቀለማት ሚዲያ ተዘጋጅቶ የቀረበ ክፍል 1።
በእናትሽ አለምዬ ንገሪ፣ ከባልሽ ጋር የምታደርጊው ግንኙነት እውነት ምንም ስሜት ፈጥሮብሽ አያውቅም?
አለች ፍቅርተ። የዋለባት ብስጭት የጥናት ፍላጎቷን ሰብሮ አላሰራሽ ስላላት የሚያቋርጡበትን ሰበብ እየፈለገች።
ሂጂ ዛሬ ጭራሽ ሙልቅቅ አልሽ
አለች አለምሸት። አብሯት በማደጉ በተዋሃዳት ለስላሳና ቅልስልስ አስተያየቷ ፍቅርተን እያየቻት የቀልድ ፈገግታዋም አጠር ባለው ፊቷ ላይ እየሰፈነ፣
ይልቅ ጂኦግራፊን ቶሎ እንጨርስና ሂሳብ እንስራ። መጽሐፉን ያዋሰን እስከ ነገ ብቻ መሆኑን ረሳሽው እንዴ? በእናትሽ ተይኝ ይሄን ጂኦግራፊ የሚሉትን ትምህርት። ድሮ እንደዛ ወደው እንዳልነበር ሁሉ እድሜ ለዚህ ጡንቻ ራስ አይኑን ማየት አስጠልቶኛል። ምን ነው ልጄ ነገር ላይ እንዲህ ሙጫ ትሆኛለሽ? የእሱ ስድብ የተለመደ አይደል እንዴ? እንዲያው ዛሬ ባንቺ ሲደርስ ገና ታየሽ እንጂ ያልደረሰው ተማሪ የለም። ያኔ አታስታውሽም? እነ ማርታ ባወሩ ሳያስተውል እንደዛ ቀልቤን ገፎ ከክፍል ሲያስወጣኝ። አረ በእናትሽ የአንቺና የኔ ደግሞ ምኑ ይወዳደራል? ምንም እንኳን እሱ ማስተዋል ስላልቻለ ብቻ ያላጠፋን ተማሪ ማዋረድ ከመምህር ባይጠበቅም ለአንቺ ምክንያት አለው። እኔ ግን ምን አደረግኩት? ጠይቁ አለ። በስነ ስርዓቱ እጄን አውጥቼ ጠየቅኩት። ታዲያ ምን እንደዛ ፊቱን በርበሬ ያስመስሎ ከማንም ጎረምሳ ጋር እየተለጠፍሽ የምትለቃቅሚውን ጥራዝ ነጠቅ ጥያቄ እያመጣሽ ተማሪዎችን ግራ አታጋቢ ያሰኘዋል
አለች ፍቅርተ። የጋቢ ፍትልታ የማይለየውንና በወጉ ተበጥሮ የማያውቀውን ለስለስ ያለ ጸጉሩን በንዴት አቁሞ እንደ ቀሉ የሚኖሩትን ትላልቅ አይኖቹን አፍጥጦ ያመናጨቃት አሁን እንደሆነ ሁሉ ንዴቷ ገርሽቶባት፣
ምንም ሳይዘጋጅ እንደገባ እኮ ያስታውቃል። ሲለፈልፍ ከዋለ ሁሉ አንዱም አይጨበጥ። ደግሞ አይተሽልኛል፣ አስሬ እያዛጋ ነበር። እኔ እሱ ባዛጋ ቁጥር ያን የሚያቅለሸልሽ አፉን ላለማየት እንደምንም እታገልና አላስችል ሲለኝ ቀና እላለሁ። ምን እንደሚሰማኝ ታውቂያለሽ? ጥርሶቹ ከድዱ ጋር የተያያዙት በሬንጅ ይመስለኛል
አለችና በራሷ አገላለጽ ራሷ ከት ብላ ሳቀች። የጠሉት በመጥፎ ሲነሳ መስማት ደስ ማሰኘቱ አይቀርምና ፍቅርተ ማብራት ሳቀች።
እኔ እሱን ቦል ምን አደርግ እንደነበር ታውቂያለሽ? ተዘጋጅቼም ይሁን በአጋጣሚ ሳልዘጋጅ ክፍል ገብቼ የማላውቀውን ጥያቄ አንዱ ተማሪ ቢጠይቀኝ ተማሪዎቼ ለእኔ ያላቸውን ግምት የማይቀንስ ከመሰለኝ ይሄን ነገር ስለማላውቅ ነገ አንብቤ እመጣለሁና እነግርሃለሁ እለዋለሁ። ካልሆነ ደግሞ ይሄን ነገር ገና ስላልደረስንበት በምንደርስበት ጊዜ አስረዳቸዋለሁ ብዬ በማያስጠላ መንገድ እጥፍ አድርጌ አልፋለሁ። ከዛ በሚቀጥለው ክፍለ ጊዜ ተዘጋጅቼበት እገባና እነግራቸዋለሁ እንጂ ቅስማቸውን ሰብሬ ሁለተኛ አፋቸውን እንዳይከፍቱ አላደርግም። ጎበዝ ተማሪዎች የማይረባ መምህር ሲያጋጥማቸው እኔ ብሆን ኖሮ ማለታቸው የተለመደ ነው
አለቻት አለምሸት ነገሩን ወደ ቀልድ ለመለወጥ ያክል ሳቅ እያለች። አጋጣሚ ባገኙ ቁጥር በቀጥታም ሆነ በተዘዋዋሪ ለፍቅርተ ያላትን አድናቆት ሳትገልጽ አታልፍም።
አንቺ ትቀልጃለሽ። እኔ ተማሪዎችን አይን ማየት እስኪያሳፍረኝ ድረስ ነው የተሰማኝ። ምን ያሳፍርሻል? እንዲያውም ስለ አንቺ ሆነው ነው የተናደዱት። ጭራሽ ዘራይማ ልናገረው ምንም አልቀረኝም ነበር ነው ያለኝ። እሱማ እንደኔ ደርሶበታል። ጭራሽ ያበሳጨኝ እኮ እነ ራሔል ሲስቁ ማየቴ ነው
አለች ፍቅርተ የያዘችውን እርሳስ በቁጭት እየነቀነቀች።
ባክሽ የእነሱን ተይው፣ የግል ቂም መወጫ አድርገውት ነው አንቺ ስለጠየቅሽው። ይልቅ እነሱ የጠየቃቸውን አልመልስ እያሉ አይደለም እንዴ ሲሰድባቸው የሚኖረው
አለች አለምሸት የፍቅርተን ሞራል መነካት ስታይ ነገሩን የምታቃልልበት መንገድ እየፈለገች።
ቆይ ብቻ ይሄ ጡንቻ ራስ ገና እኮ እጄን ሳወጣ ነው በክፉ አይኑ ያየኝ። እኔም ካየሽ በኋላ ሆኖብኝ ነው እንጂ እጅሽን ሊይዝሽ ምንም አልቀረኝም ነበር። አንቺም እኮ ምን እንዳስደፈረሽ ገርሞኛል። ትላንት ስናክ ከሙክታር ጋር ሲጋራ ሳጨስ አየኝ እያልሽ እንዴት ዛሬ የስድብ መንገድ ትከፍችለታለሽ? ጸባዩን እያወቅሽው እንዴ? ምን አገባው? ያ ከትምህርት ቤት ውጪ ነው።
እኔና እሱን የሚያገናኘን ትምህርት ቤት ነው። ትምህርቱን በደንብ ከተከታተልኩለት ሌላ ምን ይፈልጋል? እንደዛ እንኳን አትበይ። ለታደሉት ተማሪዎች መምህሮቻቸው የቀለም ትምህርት ብቻ ሳይሆን ሁለገብ እውቀትም ነው የሚሰጧቸው
አለች አለምሸት።
ታዲያ እሱ በመጀመሪያ ለራሱ ኑሮ ሳያውቅ ነው እንዴ ለእኛ የሚተርፈው? ደግሞ እስከፈለገ እንደ ጋሽ ጌታቸው ለምን ከክፍል ውጭ አስጠርቶ አይመክረኝም? ደግሞ ጋሼ ጌታቸውንና እሱን ታወዳድሪያለሽ? ጋሼ ጌታቸው እኮ አባት ነው። በቃ አሁን እሱን እንተወውና የጀመርነውን እንጨርስ
አለች አለምሸት። ከተቀመጡበት ሶፋ ጠረጴዛ ላይ ተንጋሎ የሚማጸናቸውን የተለያዩ ዓመታት የ12ኛ ክፍል መልቀቂያ የጂኦግራፊ ፈተናዎች ከነመልሶቻቸው የተዘጋጁበትን ጥራዝ ሳብ አድርጋ ወደ እነሱ እያስጠጋች ወደ ኋላ ገለል ብላ ተቀምጣ የነበረችው ፍቅርተም በግዴለሽነት ቀረብ አለችና ጥራዙ ላይ አቀረቀረች። እንደ ዛሬው በየተራ እየተጠያየቁ በሚያነቡበት ጊዜ የሰጡትን መልስ በወረቀት ላይ ይጽፉና 10ም 15ም ሲሞላ የጥያቄዎቹ መልስ የተሰጠበትን ገጽ እያገላበጡ በማስተያየት ነበር የሚሰሩት። አሁን ግን 10 ጥያቄ እንኳን አልሰሩም። ፍቅርተ እየተቁነጠነጠች ሰበብ ስታበዛ ጥናታቸው ላይ ማተኮር አልቻሉም። መምህሯ ካበሳጫት ሌላ ማወቅ እየፈለገች ባለምሸት መንገድ ዘግነት ሳታውቀው የኖረችው ያለምሸትንና የባሏን የፍቅር ሁኔታ አንድ ጊዜ ደፍራ ስላነሳችው የማወቅ ፍላጎቷን የበለጠ አነሳስቶባታል። እናም እየተንጠራራች አዛግታ ጥራዙን ሳብ አድርጋ ዘጋችው። በቀኝ እጇ የሌባ ጣትም የቀኝ ዓይኗን እያሻሸች
ዛሬ ምንም የጥናት ፍላጎት የለኝም፣ ነገ እስከፈለግሽው ሰዓት ድረስ እንሰራለን
አለቻት።
እንደፈለግሽ
አለች አለምሸት ራሷን ወደ ቀኝ ትከሻዋ ዘንበል የቀኝ ትከሻዋን ወደ አዘነበለው ራሷ ከፍ አድርጋ።
ሰርተንም አላማረብን። አንድ ጥያቄ 3 ጊዜ እያስነበብሽኝ ነው እንዲህ የምንጨርሰው? ሐሳቤን ማሰባሰብ በፍጹም አልቻልኩም። ለዛ ነው።
የፍቅርተ የጥናት ፍላጎት ማጣት ያለምሸትንም አዳክሞት ነበር። ሆኖም ከፍቅርተ ጋር መስራቷ አንዳንድ የማታውቃቸውን ነገሮች ለመረዳት ስለሚያስችላት ነበር ስትታገል የቆየችው። አምርራ መዝጋቷን ስታይ ግን ሊሰሩ ያቀረቧቸውን ወረቀቶች ሰብስባ ወደ መጻሕፍት መደርደሪያው ወሰደቻቸው። ተመልሳ ሳትቀመጥ ወደ ወጥ ቤት ገብታ ወተት የሞላ ፔርሙዝ ከሁለት ንጹህ ስኒዎች ጋር እያመጣች
ካላጠናን ቡና ምን ይሰራልናል? ወተትን ጠጣ አይደል? ማን ጠግቦሽ በስኒ ስትጠነቁል ጎበዝ ነች አላልሽኝም ነበር? ታዲያ ወፍጮ ቤት ሄዳለች። ጫልቱ ብቻ ነች ማሙሽን እያጫወተች ያለችው። በሌላ ቀን ታይልናለች። ወሎዬ ነች አይደል? መልኳ ያስታውቅ የለም
አለች አለምሸት ሳቅ ብላ። ተመቻችታ ተቀመጠችና የፔርሙዙን ወተት በስኒዎች ቀዳች።
ይቺ ሰው የሰው ባል ታሳስታለች። አይኗን አይተሽልኛል? ልዩ የሆነ የስበት ኃይል አለው እኮ። ጸጉሯም ማድቤት ለሚውል ሰው የሚገባ አልነበረም። ምን ነው ሰጋሽልኝ?
አለች አለምሸት እየቀለደች።
አልወጣኝም። የጠየቅኩሽን ማረሳሳትሽ ነው አይደል?
አለች ፍቅርተ መንገድ ስታገኝ ማንሳቷ ነበር።
ስለምኑ ልጄ?
አውቀዋለች፣ ግን ስለ እንደዚህ አይነት ነገሮች ማውራት በጣም ይከብዳታል። የፍቅርተ በጣም ግልጽ መሆንና እንደ ማንኛውም ወሬ ተዝናንታ ማውራት እንኳን ሁል ጊዜ ይገርማታል። ቢሆንም ማውራቱ ይክበዳት እንጂ ፍቅርተ ስታወራላት መስማቱ ግን ደስ እያሰኘ ያዝናናታል።
ወይኔ ምን አይነት ቀባሪ ነሽ! ሙች ልብሽ በጭራሽ አይገኝም። ሚስጥሬን ሁሉ ስዘከዝክልሽ አንቺ ግን እየሳቅሽ ብቻ ትሸኝኛለሽ። በዚህ አይነትማ በማወራልሽ ሁሉ ታዝበሽኛል ማለት ነው
አለች ፍቅርተ ከልቧ ቅር ተሰኝታ። ስለ ተፈቃቀረቻቸው፣ እያፈቀሯት ስለጠላቻቸው፣ እያፈቀረቻቸው ችላ ስለሚሏት፣ ፍቅራቸውን ሳታስጨርስ ስለምትደርብባቸው፣ አዲስ ፍቅር አስጀምረዋት ገሸሽ ስለሚሏት፣ ስለሚያጋጥሟት ወንዶች የፍቅር ጨዋታ የአቀራረብ ልዩነት፣ በዚህም የፍቅር ስሜቷ እንዴት እንደሚለያይ ሳትደብቅ ስትዘከዝክላት የኖረችው እየቆጫት ቀና ብላ አለምሸትን አየቻት። አለምሸት ግን ሶፋው ላይ ወደ ኋላ ለጠጥ ብላ ተቀምጣ ታስባለች። ሁለቱ ለፍቅርና ለትዳር ያላቸው አመለካከትም ሆነ ግንዛቤ የተለያየ መሆኑን መረዳት ከጀመረች ውላ በማደሯ ደፍራ ብታወራላት እንኳን እንደማይጥማት ወይም እንደምትስቅባት ተሰምቷታል። የዓለምሸትን ዝም ማለት ስታይ
ከአሁን በኋላ ግን እንደ አንቺ ቀባሪ መሆን አያቅተኝም
አለች ፍቅርተ ራሷን ወደ ላይና ወደ ታች እየነቀነቀች።
ምን ፍጠሪ ነው የምትይኝ ፍቅር? ስለማላውቀው ነገር ምን ላውራልሽ? ደግሞ የምታወሪ ሁሉ ቀልድ እንደሚመስለኝ ሁሌም እነግርሻለሁ። ምክንያቱም ሴት ልጅ አንቺ የምትይውን ያክል ስሜት የሚኖራት አይመስለኝም። ሙች ፍቅር፣ በአባዬ ስም እምልልሻለሁ። ከአሸናፊ ጋር በማደርገው ግንኙነት አንድም ቀን ማለት እችላለሁ አንቺ የምትነግሪኝ አይነት እርካታ አግኝቼ አላውቅም። ደግሞም ሴቶች ያን ያክል ስሜት ካለን እኔ የተለየው ነኝ ማለት ነው። አሁን አሁንስ እኔ የሚረብሸኝ ጀምሯል
አለች አለምሸት።
እሱን ተይው፣ የተለየሽ ልትሆኚ አትችይም። ግን በጣም የታዘብኩሽ በዚህ ብቻ አይደለም። ከማግባትሽ በፊት ስለነበሩ boyfriend ኦችሽና ከአሸናፊ ጋር ከመጋባታችሁ በፊት ስላሳለፋችሁት የፍቅር ጊዜያት እንኳን አንድ ነገር አውርተሽኝ አታውቂም። ማትሪክ ሲወድቁ ውጪ እየሄዱ አልቀው እንደ ዛሬው ብቻዬን ሳልቀር ግልጽ የሆኑ ጓደኞች ነበሩኝ። አንቺ ግን ልዩ ነሽ አለምዬ። በእርግጥ በብዙ ነገሮች እወድሻለሁ። ለጓደኝነት ፍቅር ቁልፍ በሆነው ግልጽነት ላይ ግን አዝናለሁ
አለች ፍቅርተ ራሷን ወደ ጎንና ጎን እየነቀነቀች።
የደበኩሽ ነገር ያለ አይምሰልሽ ፍቅር። አንቺ ስታወሪልኝ ፊልም ያየው የሚመስለኝ አይነት ወሬ እንዳላወራልሽ አላውቅም። ተራ የሆነውን የእኔን ኑሮ እንዳልነግርሽ ደግሞ ምንም አዲስ ነገር አታገኝበትም። ከማግባቴ በፊት የወንድ ጓደኛ ኖሮኝ አያውቅም። ከአሸናፊ ጋር እንዴት እንደተገናኘን ልንገርሽ
አለች አለምሸት።
ባቅ ደስ ይለኛል። የአንቺን ኑሮ ሳቅ ነው እውነተኛ ጓደኛሽ መሆኔ የሚሰማኝ
አለች ፍቅርተ። የአሸናፊነት ስሜት ቅሬታዋን አጥፍቶ ፈገግ እያሰኛት።
ከየት እንደምጀምርልሽ አላውቅም
አለች አለምሸት። ዝም ዝም ተባብለው ትንሽ ከቆዩ በኋላ ከፍቅርተ ጋር ጓደኝነታቸው ከጠነከረ ወዲህ እየቆረቆረ ሰላም የሚነሳትን የትዳር አጀማመሯን ሁኔታ በሐሳቧ ስትመላለስበት እየፈዘዘች። አሸናፊ ወደነ ትዕግስት ቤት የሚሄደው የትዕግስት ባለቤት ፋሲል የላከውን ዕቃ ለማድረስ ነበር። በአጋጣሚ ግን ዕድሜው ታናሿ ብትሆንም ጎረቤት በሆነችውና በአንድ ክፍል ተማሪነታቸው ምክንያት እንደ ጓደኛ ከምትቀርባት ካለምሸት ጋር ሲጨዋወቱ አገኛቸው። እንኳን ደህና መጣህ በማለት ነበር ትዕግስት በሞቀ ፈገግታ የተቀበለችው። እንኳን ደህና ቆየሽ ትዕግስት አለ አሸናፊ ለሞቀ ፈገግታዋ አጸፋዋን እየመለሰ። ከተሳሳሙ በኋላም በወረቀት የተጠቀለለውን ዕቃ ሰጣት።
አረፍ በል፣ ሶፋው ይሻላል። ፋሲል ደህና ነው? ድምፃችሁ ጥፍት ሲል ጊዜ ጭንቅ ብሎኝ የማደርገውን አጥቼ ነበር።
ደህና ነው። ምን ባክሽ መገናኛ መቼ እንዲህ በቀላሉ ይገኛል። እሱም በጣም አስቦ ነበረ፣ ትንሽ ስራ በዛበት።
ዋናው ደህና መሆናችሁ ነው። ውይ ሳላስተዋውቃችሁ ጓደኛዬም ጎረቤቴም ነች
አለች ትዕግስት ከአሸናፊ ወደ አለምሸት ዞራ እንደገናም ወደ አሸናፊ ተመለሰች። አሸናፊ አለ ብድግ ብሎ እጁን እየዘረጋላት።
አለምሸት
አለች ለዘረጋላት እጁ የዘረጋችለትን ቀኝ እጇን በግራዋ ደግፋ ለአክብሮት።
ከባለቤቴ ጋር ግብርና ይሰራል። የወንድ አንደኛ ሚዜያችን ነው የምልሽ እሱን ነው
አለች ትዕግስት ሁለቱ ሲጨባበጡ እያየቻቸው።
በፎቶ አውቄዋለሁ
አለች አለምሸት እንደማፈር በማለት ተቅለስልሳ። እሱንም ትዕግስትንም አየት ታደረገችና መልሳ አንገቷን ደፋች። ማሙሽ ጎረመሰ አለ አሸናፊ።
ኧረ ተወኝ፣ አሁንማ ሰላም ንስት አድርጎኛል። በተለይማ መዋለ ሕፃናት ከገባ ወዲህ ንቃቱን ልነግርህ አልችልም።
የሚጠላ አይደለም። ሕፃን ልጅ የፈለገውን እየሰራ እንደፈለገ እንዲቦርቅ መልቀቅ ለአካሉና ለአእምሮ እድገት ወሳኝነት አለው ይባላል።
እሱስ ባይሆን አንድ ልጁን የሚሰለች አለ ብለህ ነው?
ፋሲል መቼ ይመጣል?
እንግዲህ ስራቸውን እንደጨረሱ ነዋ። ለሁሉም ግን እንዳወቅኩ ደውልልሻለሁ ብሏል እንዳላት ወሬያቸውን ሁሉ ባንዴ የጨረሱ ይመስል ዝምታ ሰፈነ። ጥቂት እንደቆየም ዝምታቸውን ለመስበር ያክል ግን ስሟን ስትነግረኝ በደንብ አይሰማም ነበር አለ። ጥያቄው ለትዕግስት ቢመስልም አይኑ አለምሸት ላይ ነበር። አለምሸት ያላሰበችው ጥያቄ ስለነበር ድንግጥ ብላ አለችና ሳይደግምላት
አለምሸት
አለችው። ስትደነግጥ ፊቷ ላይ የሚተራመሰው ደም ውበቷን ያጎላላታል። አሸናፊም እንደ ቀልድ አስተዋላት። ሳትደነግጥም ቢሆን ውብ ነች። አጠር ብሎ የቸኮላታ ቀለም ያለው ፊቷ በስፖንጅነቱ አፍንጫዋን ውጦ አጠር ያደርገዋል። ከንፈሮቿ ዳጎስ ዳጎስ ያሉ ቢሆኑም የአፏ መጥበብ አስውቧቸዋል። ውብ የሆነውን የራስ ፀጉሯን ተፈጥሮ ይዞ የበቀለው ቅንድቧና የአይኖቿ ሽፋሽፍትም ለአስተያየቷ ደጀን ሆኖ ይስባሉ። ትዕግስት ደግሞ ከሁለቱ ምልልስ ጣልቃ ለመግባት ያህል
እሷ እንኳን ብዙ ጊዜ ስለ አንተ ስለማወራላት ስም አዲስ አይሆንባትም
አለችና የሚበላ ነገር እንድታዘጋጅ ለሰራተኛዋ ለመንገር ወደ ወጥ ቤት ገባች። አሸናፊና አለምሸት የተዋወቁት በዚህ አይነት ነበር። ከዚያች ዕለት ጀምሮም አሸናፊ መመላለስ እያበዛና ቀዳሚነቱን እየወሰደ እሷም እየተለሳለሰች ትዕግስትም እያራገበች መፈላለጋቸው ስር መስደድ ጀመረ። የዓለምሸት አስተዳደግ በመኖሪያ ግቢያቸውና በትምህርት ቤቷ የተወሰነ ሆኖ በኃይለኝነታቸው ከታወቁት አባቷ አንድ ሰዓት እንኳን ማጭበርበር አትችልም ነበር። ፊልም፣ ቲያትር፣ ከጓደኛ ቤት ጨዋታ ለአቶ በፍቃዱ የብልግና ቦታዎች ናቸው። በዚህም ነው እኩዮቿ ከሆኑ ልጃገረዶች ይልቅ ስለ ወንድ ጓደኛ ሳይሆን ስለ ባል፣ ከጌጣጌጥ ይበልጥ ስለ ቤት ዕቃ፣ ራሷን ከማዝናናት ይልቅ ስለ ልጅ አያያዝ፣ ፊልምና ቲያትር ከመግባት የታመመን የወለደን ስለመጠየቅ፣ ለቅሶ ስለመድረስ የምታወራላትን ታላቋን ትዕግስትን ጓደኛ እንድታደርግ የተገደደችው። ለመጀመሪያ ጊዜ ከትምህርት ቤት ውጪ ከወንድ ጋር ተቀራርባ የመጫወት ዕድል ያገኘችው እንኳን በትዕግስት በኩል አሸናፊ ነው። እናም ቶሎ ቶሎ እየመጣ ሲጎበኛቸው ደስ ይላት ጀመር። የእሷና የትዕግስት ጓደኝነትም ከድሮ በበለጠ ሁኔታ ጠበቅ አለ። አቶ በፍቃዱ እንደሆነ የወይዘሮ ትዕግስትን ቤት በብልግና ስለማይጠረጥሩት ቁጥጥራቸው ላላ ያለ ነበር። እንዲህ ያልታሰበ መቀራረብ በጀመሩ በሁለተኛው ወር ላይ አሸናፊ ለ15 ቀን field ይወጣል። የዓለምሸት ልብም አንድ ነገር እንደረሳና እንደጎደለበት ቅርቅር እየተሰኘና እየተጨናነቀ ለራሷም ያስገርማት ጀመር። ሆኖም ይህን ሁኔታዋን የተረዳችው ትዕግስት አሸናፊ በተደጋጋሚ ያነሳላትን አለምሸትን ለትዳር የመፈለግ ጉዳይ ልትነግራት ዳር ዳር ማለት ስትጀምር፣ አለምሸት ደግሞ መስማቱን ብትፈልግም የማታውቀው ስሜት እያሸሻት ይፋ ሊያወጡት አልቻሉም ነበር። እንዲህ የሜዳ ላይ ድብብቆሽ ጨዋታቸውን በጀመሩ በሳምንቱ አለምሸትና ትዕግስት ቁጭ ብለው እያወሩ ሲጫወቱ ሳለ ልትነግራት ደፈር ትልና እንደገና ትፈራለች። ትዕግስት በዚህ ሁኔታ ለጥቂት ጊዜያት ዝም ዝም ተባብለው በሐሳብ በየፊናቸው ሄደው ሲዋኙ የዓለምሸት ዓይን ከተቀመጠችበት ፊት ለፊት ከቡፌው ላይ ከፋሲል ፎቶ ጎን ከተቀመጠው አሸናፊ ፎቶ ላይ አረፈ። እናም ሳይታወቃት
ባለፈው ሳምንት በአሁኑ ሰዓት ከአሸናፊ ጋር ካርታ ስንጫወት ነበር
አለች።
በምን ትዝ አለሽ ልጄ?
አለች ትዕግስት አጋጣሚው እያስደሰታት።
እንዲሁ ፎቶውን ስላየው ነዋ
አለች አለምሸት ሳታስበው በተናገረችው እንደ መደንገጥ ብላ።
አሸናፊ እኮ ለጥሩነቱ ተወዳዳሪ የማይገኝለት ሰው ነው። እኔም እስከማውቀው ድረስ ጥሩ ሰው ይመስለኛል። ጸባዩን እንኳን የእኛን ያክል ጠልቀሽ አታውቂውም። መልክና ቁመናውስ ቢሆን ወንዳ ወንድ አይደል? የተዋወቅንበት ጊዜ አያንሰኝም
አለች አለምሸት መልክና ቁመናው የተባለውን ያልሰማች በመምሰል።
እንደገና ዝም ዝም ተባባሉና ለአፍታዎች ክፍሉ ጸጥ አለ።
አዲሷ ሰራተኛሽ የት ሄደች?
የወሬያቸውን አቅጣጫ ለመቀየር አለምሸት ነበረች የጠየቀቻት።
ማሙሽን ልታመጣ መዋለ ሕፃናት ሄዳለች። አለምሸት ማሙሽን የሚመስል ልጅ ብትወልጂ ደስ አይልሽም?
አለች ትዕግስት። የዓለምሸትን ሽሽት ወደ ፈለገችው አቅጣጫ መመለሻ አድርገው።
አሁን?
አለች አለምሸት እንደ መደንገጥም እንደ መገረምም እየቃጣት።
አሁንማ ለምን ባል ካገባሽ በኋላ ነው እንጂ። ያኔማ ለምን ደስ አይለኝም?
የነገሯ ዳርዳርታ ገብቷታል። እንደገና ጸጥታ ሰፈነም።
አለምዬ ግን ለምን እፈራሻለሁ? መጥፎ ነገር እንድታደርጊ ልገፋፋሽ አላሰብኩ። እንዴ ትዕግስት፣ ምን ማለትሽ ነው? የምን መጥፎ ነገር የምን መፍራት አመጣሽ?
አለች አለምሸት የትዕግስትን ሐሳብ ያልገመተች ይመስል።
አሸናፊ በጣም ይወድሻል። የሚፈልግሽ ደግሞ ለብልግና ሳይሆን ለጋብቻ ነው። ሊጠይቅሽ ስለፈራ እንድጠይቅሽ እኔን ለመነኝ። እሺ አልኩት። በኋላ ግን ፈራውሽ። ለምን እንደፈራውሽ ግን አልገባኝም። የሚጎዳሽ ነገር አድርጌ አላልኩሽ።
የምታቋርጣት እየመሰላት ከላይ ከላይ ነበር ተናግራ የጨረሰችው።
ኧረ ዝም በይ፣ የአባዬን ጸባይ እያወቅሽ ልታስገድይኝ ነው?
አለምሸት የጠበቀችውን በመስማቷ ባትደነግጥም ቀና መልስ ላለመስጠት ያደረገችው ነበር።
አንቺ ትዕግስት፣ እጮኛ ያልሆነ ፍቅረኛ ከእጮኛ ይለያል እንዴ? እንዴት?
አለች ትዕግስት ጥያቄዋ ግራ አጋብቷት።
ልጃገረዶች ፊልም፣ ቲያትር፣ መናፈሻ ቦታዎች ሁሉ ከወንድ ጓደኞቻቸው ጋር እየሄዱ ይዝናናሉ
ብላ ሳትጨርስ ትዕግስት ገባትና
ምን መሰለሽ አለም፣ የዝም ብሎ ፍቅረኛሽና እጮኛሽ ለአንቺ የሚኖራቸው አመለካከት አንድ አይደለም። ያኛው የሚፈልግሽ ለጊዜያዊ ደስታ ሲሆን፣ እጮኛሽ ግን ለቁም ነገር ነው። ቤታችሁ የሚሟላበትን፣ በአካባቢያችሁ የምትከብሩበትን፣ በአጠቃላይ የቤተሰብ ኃላፊነታችሁን የምትወጡበትን ነው። ለዚህም ነው እኮ አይተሽ ከሆነ ባለትዳሮች ፊልም፣ ቲያትር፣ ሽርሽር ቦታ ብለው የማይጨነቁት። ግን ታዲያ እኮ ትዕግስት፣ መዓዛና ባሏ ደስ አይሉሽም? እኔ ግን ሁል ጊዜ ያስቀኑኛል። ተጋብተውም ሁኔታቸው ሁሉ እንደ አዲስ ፍቅረኛ ነው። የትም ሲሄዱ አይለያዩም። ሲጫወቱም ደስ ይሉኛል። ምን ነካሽ አለም? እነሱ ደግሞ ዘልዛሎች ምናቸው ደስ ይላል? እነሱን ካስፈለጋቸው ዓመት ያልሞላትን ልጃቸውን ለሞግዚት ጥለው አይደለም እንዴ ከምሽቱ 6 ሰዓት የሚገቡት? ለእነሱ የሚመጥን ዕቃ እንኳን በቤታቸው የለ።
አለምሸት ግራ ተጋባች። ትክክለኛው ትዳር እሷ የምትመኘው ይሆን ወይም ትዕግስት ስለ ትዳር የምታወራላት ማወቅ አልቻለችም። ያም ሆነ ይህ ስለ ትዳር ከእሷ ይልቅ ትዕግስት ታውቃለች ብላ ስለምታምን የትዕግስትን ትቀበላለች። አሸናፊ ከክፍለ ሀገር ከተመለሰ በኋላ አለምሸትን ውጪ ለማግኘት ቢቀጥራት ትፈራ እንደሆነ ሲጠይቃት
ብቻዬን መምጣቱ ለምን ቅር ያሰኘኛል
ስትለው አሸናፊም በጣም ነበር ደስ ያለው። በተለይም ትዕግስት አለምሸት ወንድ በጣም የምትፈራና አይናፋር እንደሆነች ስለምታወራለት እሱን ማመኗ ልዩ የሆነ የፍቅር ስሜትና አክብሮት አሳደረበት። በተቻለው መጠን ሁሉ ጨዋነቱን ሊያሳያትም ለራሱ ቃል ገባም። ቅዳሜ ከሰዓት በኋላ አንዳንድ ዕቃ ሊገዙ መርካቶ እንደሚወስዳት ለቤተሰቦቿ ተናግሮ ወጡ። አቶ በፍቃዱም አሸናፊ ቁም ነገረኛ፣ ጨዋ ነው እየተባለ በሰዎች ከሚነገራቸው በተጨማሪ ረጋ ማለቱን እያዩ የልጅ አዋቂ እያሉ ስለሚያደንቁት የልጃቸው ባል መሆኑን ወደውለታል። እንደ ጸባያቸው ቢሆንማ ኖሮ ከሱ ጋር መውጣቷን ባልፈቀዱም ነበር። የወደፊት የመኖሪያ ቤቷን ለመጀመሪያ ጊዜ ስታይ በአድናቆት ፈዛ ነበር የቀረችው አለምሸት። በወጣትነት ህልሟ የወደፊት ቤቷ እንዲሆንላት ታልመው ከነበረው ቢበልጥ እንጂ አላነሰባትም። ከቤቱ ማማር፣ ከዕቃዎቹ ጥራት በተጨማሪ የሳሎን የመኝታና የዕቃ ቤቷ አያያዝ ለአሸናፊ ልዩ ግምት እንድትሰጠው አስገድዷታል።
ከአሸናፊ ጋር 3 ዓመት በቆየችው ሰራተኛው እየተዘጋጀ የቀረበላት መስተንግዶም ልዩ ነበር። ሶፋው ላይ ፊት ለፊት ቁጭ ብለው ሙዚቃ እያዳመጡ አንዱንም አንዱንም ሲያወሩ እምቡጥነቷ እያጓጓው አቅፎ ሊስማት የተገደደበት ሁኔታዎች አጋጥመውት ሳለ እንዳመነችኝ ጨዋነቴን አሳያታለሁ በማለት ለራሱ የገባው ቃል እያገደው ተቸግሮ ነበር አሸናፊ። እየቆየ ግን አላስችልህ ስላለው ሙዚቃ ሊቀይር ተነስቶ ሲመለስ አጠገቧ ተቀመጠ። አለምሸትም የምታወራው ድንግርግር እያለባት ጭራሽ ልጅ መሰለች። እሱም ብዙ የሚቆይበት ትዕግስት ባለማግኘቱ አቅፎ ሳማት። ባይከፋትም የመጀመሪያ ጊዜዋ በመሆኑ ደንግጣ ነበር። እናም ዓይኑን ቀና ብላ ማየት አሳፍሯት የምታወራው እየጠፋባት ጨዋታቸው ስልቱን አጥቶ ጥቂት እንደቆዩ መዘግየቷ አባቷን ያስቀይማቸዋል ብሎ ስለሰጋ ወደ ቤቷ ሊያደርሳት አብረው ወጡ። ከዚች ቀን በኋላ አንድ ቀን ከትዕግስት ጋር፣ አንድ ቀን ደግሞ ብቻዋን ሄዳለች። ብዙ ጊዜ እየሄደች ከእሱ ጋር ስትጫወት ብትውል ትመርጥ ነበር። ግን ከትምህርት ሰዓት ውጪ አባቷን ትፈራለች። ትምህርቷን ዘግታ እንዳትሄድ ደግሞ አሸናፊ ስራ ላይ ይሆናል። ባይሆንም በትምህርቷ ለመጣባት ቀልድ አታውቅም። የሰርጋቸው ቀን ቢርቅባትም እንደምንም ሲጎተት ደረሰላት። ወላጆቿም ከነዘመዶቻቸው ሽር ጉድ ብለው አንቱ የተባለ ድግስ ደገሱ። አሸናፊም እንዳሰበው አልሰነፈም። በሙሽርነቷም ከባሏ ጥሎሽ ከዘመድ ጓደኛ ስጦታው ጎረፈላት። ክብረ ንጽሕናዋ ሲገኝ ከባሏ ከወንድ ሚዜዎቿና ከወላጆቿ ያገኘችው ሙገሳና ስጦታ እንኳንም ከጋብቻዬ በፊት አልቀበጥኩ አሰኛት። ከሰርጉ ግርግር በኋላ በወይዘሮና ባለትዳር የሚሉ የማዕረግ ስሞችን ተላምዳ የአንድ ቤተሰብ ኃላፊ ሆነች። ዓለምሸትና አሸናፊ ከጋብቻ በፊት ያሳለፉት ጊዜ ይህን ይመስላል። ለፍቅርተም አጠር አድርጋ ከሞላ ጎደል አጫወተቻት።
በሕግ ከመተጫጨታችሁም ሆነ ከመጋባታችሁ በፊት አያወጣሽም ነበር ማለት ነዋ
አለች ፍቅርተ። የዓለምሸትን መጨረስ ስታይ መገረሟን አልደበቀቻትም።
እየነገርኩሽ በቃ እንዲህ ከሆነማ ሳትተዋወቁ ነው የተጋባችሁት። እንተዋወቅ እንደነበረማ ነገርኩሽ እኮ። አየሽ አለምዬ፣ አንቺና ባልሽን እንደ ምሳሌ ብንወስድ የማትጣጣሙባቸው ብዙ ነገሮች አሉ። ከእነዚህም ጉልህ የሆነውን ነገር ብንጠቅስ አንቺ ከስራ ሲመለስ ወጥታችሁ መናፈስ፣ በእረፍት ቀኑ ወደ መዝናኛ ቦታዎች አብራችሁ መሄድ፣ ስሜቱን በቅርብ መካፈል ትፈልጊያለሽ። እሱ ደግሞ ፊልም፣ ቲያትር መግባት ጭራሹኑ አይወድም፣ ጥቅሙም አይታየውም። ከስራ ሲመለስ መጽሐፍ ያነባል። ካልሆነም አንዳንዴ ከጓደኞቹ ጋር ሲጫወት አምሽቶ ይመጣል። በእረፍት ቀኑም እንዲሁ። በአጠቃላይ ሚስት ከባሏ ጋር ወጥታ መዝናናት የሚያስፈልጋት መሆኑን የሚያውቅ አይመስለኝም። እነዚህን የተለያዩ ፍላጎታችሁን ግን 3 ዓመት ሙሉ ማጣጣም አልቻላችሁም። በእርግጥ የእሱ ፍላጎት አሁንም አልተነካም። ማድረግ የሚፈልጋቸውን ያደርጋል። ለአንቺ ግን አንዳቸውም አልተሟሉልሽም። ዝም በማለትሽ ብቻ በሰላም መኖር ችላችኋል። ሰላም ከተባለ ማለት ነው። ግን አንስታችሁ ተወያይታችሁበት ተማምናችሁበት የገደልሽው ፍላጎት ሳይሆን ያዳፈንሽው ነው። የተዳፈነ ነገር ደግሞ የሚቆሰቁሰው ነገር ያጋጠመው ቀን ማንሰራራቱ አይቀርም እና አንድ ቀን እነዚህ ሁኔታዎች ሊሟሉልሽ የሚችሉበትን አጋጣሚ ብታገኚ ትዳራችሁ እንዳሁኑ የሚቀጥል ይመስልሻል?
ዓለምሸት አልመለሰችላትም። የቀልድ ፈገግታዋ እየከሰመ ሄዶ ቅጭም ብላ ታዳምጣታለች። የዓለምሸት ዝምታ ሲቀጥል ፍቅርተ ንግግሯን ቀጠለች።
እኔ ግን አይመስለኝም። ከባልሽ እየተደበቅሽ ከእኔ ጋር ፊልም፣ ቲያትር መግባት የጀመርሽው ለምንድን ነው? የምትወጂውን ግን በባልሽ የተነፈግሽውን ለማግኘት ነው አይደል? በአጋጣሚ አንድ ቀን ቢያይሽስ? ውይ ይገለኛል
አለች ዓለምሸት ልክ አሁን እንደሆነ ሁሉ ድንግጥ ብላ።
ለምን ይገድልሻል እንዴ ፍቅርተ? ከሌላ ሰው ጋር መባለግ የጀመርኩ ነው የሚመስለው። እኔም እኮ እምልሽ ይህንኑ ነው። የምትኖሩት ሳትተዋወቁ በመሆኑ ስሜትና ፍላጎትሽን ሊረዳልሽ አይችልም። ቢያውቅሽ ኖሮ አንቺ የምትፈልጊው ወደ እሱ መቅረብን በእሱ መወደድን እንጂ ሌላ ጋር መሄድን እንዳልሆነ ይረዳልሽ ነበር። እናም የትም ቦታ ቢያገኝሽ ለምን እንደሄድሽ ሊረዳሽ በቻለ ነበር።
በእርግጥ ጥፋቱ የእሱ ብቻ ነው፣ አንቺ ከነገሩ ነፃ ነሽ ለማለት አይደለም። የእኔ ጥፋት ደግሞ የቱ ላይ ነው?
አለች አለምሸት ካፏ ቀበል አድርጋ። ከነገሩ ነፃ ነሽ ማለት አይደለም ያለቻት ሰቅጥጧታል።
ስሜት ፍላጎትሽን እንዲረዳልሽ ማድረግ ነበረብሽ። ለምን ትቀብሪበታለሽ? ትዳራችሁ እኮ የሚቆመው በሱ ብቻ አይደለም። ባክሽ ወደዛ። አንቺ ደግሞ አንዳንዴ ሁኔታዎችን ሁሉ እንደማታውቂ ሆነሽ ልትፈላሰፊብኝ ትሞክሪያለሽ።
ግንፍል ብላ ነበር የተናገረቻት። የፍቅርተን ፊት መለዋወጥ ስታይ ግን ድንግጥ አለችና
ምንም የማውቅ ስለማይመስለው ሐሳብ እንደማይጠይቀኝና የሰነዘርኩትንም ሐሳብ እንደማይቀበለኝ ነግሬሽ የለም እንዴ? እሱ ባለው ብቻ ነው እንድንኖር የሚፈልገው። የመፈላሰፍ ጉዳይ አይደለም
አለች ፍቅርተ ቅር እያላት። ልትፈላሰፊብኝ ያለቻት በእኔ እየተቀረጽሽ የእኔን ጸባይ እየወረሽ በመምጣትሽ ለወደፊቱ በአካባቢሽ ከሚኖሩት ከአብዛኛዎቹ ሰዎች ጋር ለመግባባት ሳያቅትሽ አይቀርም ይላት የነበረውን ካሳይን አስታውሳና
አዎ፣ የዚህ አይነት ትችት ብዙ ጊዜ በተለያዩ ጉዳዮች ላይ ተሰንዝሮብኛል። ግን ዓለም በሀገራችን በአብዛኛው ቤተሰብ ትኩረት የማይሰጥባቸውን ግን ለትዳር መፍረስ ወይም ትዳርን እንደ እስር ቤት እንዲታይ ለማድረግ ምክንያት የሆኑትን ጉዳዮች ሳኝክ እንድኖር ያደረገኝን ምክንያቶች ነግሬሽ አላውቅም አይደል?
አለቻት ፍቅርተ።
አታውቂም
አለች አለምሸት እንደፈዘዘች።
ሚስጥር ብዬ መደበቄ ሳይሆን መርሳት የምፈልገው ነገር ስለሆነ ብቻ ነው።
ፍዘቱ እሷንም ተጋባባትና ለጥቂት አፍታዎች ካለፉት 3 ዓመታት በፊት ያሳለፈቻቸውን 4 የተደላደሉ ዓመታት በህሊናዋ ተመላለሰችባቸው።